ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ ወይ? አላችሁ ወይ? እና ትላንትና እንግዲህ ቤተሰብ ማለት ነው ማለት እኔ እንዴት ልበላችሁ ውሸት እንደሆነ ያውቃሉ እና አብርሽ ማለት ነው። እንዴት ልበላችሁ እኛ audience ኦች ውሸት እንደሚሰሩ ድራማ እንደሚሰሩ እንደምናቅ በደንብ ነው የሚያውቁት። ለዛም ነው አንድ ቤት ውስጥ የፖሰቷትን ሴት አንድ ቤት ውስጥ የሚያመጡት። ገባችሁ አይደል? እዚህ ጋር የሆነ ለመናገር ማታ እያሰብኩ ነበረና ማለት ነው ጥቁሩ ልጅ እኔ በጣም ነው የምጠላው እያልኳችሁ ነበረና ለካ እሱ ራሱ ተውን ተብሎ ነው ግዴታ ማለት እንዴት ነው የሆነ ድራማ ከዚህ በፊት ትዝ ካላችሁ ሰው ለሰው ድራማ አይታችሁ የጨረሳችሁ ሰዎች audience ኦች ልትኖሩ ትችላላችሁ። አስናቀ በጣም መጥፎ ሰው ሆኖ ነበር የሚተውን የነበረው። መጨረሻ ላይ ምን አይነት ነገር እንደሆነ አይታችኋል። እና አንድ ተዋናይን በጣም መጥፎ ገጸ ባህሪን ተሰጥቶ እንዲተውን ይደረጋል ማለት ነው። ገባችሁ አይደለም? ስለዚህ የዛ ሰዓት አስናቀ በጣም ኃይለኛ ሆኖ ሰው ለሰው ላይ እንደዛ ሲተውን ብዙ ሰው ይጣለውት ነበረ። ነገር ግን እንዴት ነው አሁን እና አብርሽ ላይ ድራማ ላይ ማለት ነው ይሄንን ጥቁሩ ልጅ በጣም እንዲናገር አደረጉት፣ ሰው እንዲጠላ አደረጉት ማለት ነው እንጂ እሱ ምንም ነገር እንደማያውቀውና ብዙ ሰው ደግሞ እሱን እንዲጠላ ወይም ደግሞ በጣም እንዴት ልበላችሁ በቃ እራሳቸው ናቸው እና አብርሽ ናቸው እንደዚህ እንዲያወሩ ያረጉት ማለት ነው እንጂ ልጁ ወዶ አይደለም እንደዚህ የሚያወሩት። እና ሲቀጥል ደግሞ ማለት ነው ሩታ ለሩታ ንገሯት ምናምን የምትሉትን ለነሱ መልስ ልስጣችሁ። ሩታ በደንብ ነው የምታውቀው። ልንገራችሁ እዚህ ጋር እውነት አውሪ ካላችሁ ሩታ በደንብ ታውቃለች። ለአብርሽ ልጅ እንደሌለው ታውቃለች፣ ሚስት እንደሌለው ታውቃለች። ይሄ ነገር በደንብ አውቆበት ነው ድራማ የሚሰሩት። እንድታውቁ የምፈልገው ምንድነው ታውቃላችሁ? እኔ የሚያናደኝ ሩታ ለምን እያወቀች ትሰደባለች? ለምን በትክክለኛ ስራ ለምን አይሰሩም? ለምን እሷ audience ኦች እሷን የሚሰድቧትን ስራ ለምን ትሰራለች ብዬ ነው እንጂ ነው የምናደደው። ሩታ አታቅም ሳታቅ ነው እዚህ ውስጥ የምትገባው እያልኩኝ አይደለም። በደንብ ታውቃለች። ይሄ ድራማ እንደሚሰሩ በደንብ ታውቃለች። ካሜራ ላይ ብቻ ነው ኮስተር ብሎ ድራማ የሚሰሩት። ገባቸው አይደለ? ነገር ግን የሩታ አክስት ናት ተብሎ እየመጣችው ራሱ በጣም ተዋናይ ናት። ምክንያቱም የቡታጅራ ልጅቷ ናት። ትላንትና እንግዲህ አምጥቷት የአብርሽ ሚስት ናት የነበረችው፣ ፍቅረኛ ነበረች፣ ልጅ ያለው የእሱ ልጅ ነው ተብላ እየተወነች የነበረው እንግዲህ ለሚና ነፂን prank ብሩኬ የለሚ ወንድም ፍቅረኛ ናት ብሎ ለሚን የለሚ ሱቅና የነፂ ሱቅ የኔ ሱቅ ነው እያለ prank እያረጋቸው የነበረች ልጅ ናት። ገባቸው አይደለ? አምጥቶ በአንዴ ደግሞ የአብርሽ ፍቅረኛ እያደረጓት ማለት ነው። ገባቸው? እርስ በራሳቸው እዛው ናቸው ማለት ነው። ልጅቷ የቡታጅራ ልጅ ስለሆነች፣ ሲቀጥል ልንገራችሁ፣ አንድ YouTuber ማለት ነው ከዘመዳቸው ውጪ ከጓደኛቸው ውጪ አጠገብ ለአጠገብ ከሆኑ ውጪ ዩቱባቸው ላይ አያመጡም። ለምን መሰላችሁ? ታዋቂ እንዲሆኑ አይፈልጉም። ለስላሳ እንኳን ሲጠጡ ማስታወቂያ መስራት ስለማይፈልጉ እንዲታወቅ ስለማይፈልጉ ወረቀቱን ቀዶ ነው የሚጠጡትም ሆነ የሚያቀርቡትም። ገባችሁ አይደለ? እነዚህ YouTuber ሰው መስሏቸዋል። የእውነት ለመናገር እኔ በአንዳንድ ቦታ ጥሩ ናቸው። ነገር ግን ዝም ብሎ ማስታወቂያ አይሰሩም። ዝም ብሎ ማንንም ሰው አምጥቶ ተዋናይ አያደርጉም። ልንገራችሁ ማለት ነው። ምክንያቱም እቺ ልጅ አሁን ታወቀች፣ ገባችኋ? የራሷን YouTube ከፍታ መምጣት ትችላለች፣ በቀላሉ ታዋቂ የሆነች ማለት ነው። ስለዚህ እነሱ ማያውቋትን ሴት አያመጡም። በደንብ ሚያውቁን ወይም ደግሞ ብር ከፍሎ እንዴ ልበላቸው እኔ አሁን ወይም ደግሞ ብር ከፍሎ መተወን የሚፈልግ ሰው በእነሱ ቪዲዮ መግባት የሚፈልግ ሰው ማያውቁትን ሰው የሚያስገቡት ማለት ነው። ወይም ደግሞ ከነሱ ጋር አንድ አራት ወይም ደግሞ አንድ ሳምንት ቪዲዮ ሰርቶ ለነሱ አንድ ቪዲዮ ሰርቶ ቻናላቸው እንዲከፈትላቸው ነው እንጂ የሚመጡት ማለት ነው። በቀላሉ በነፃ ማንም ሰው አይመጣም። ማንም ሰውንም አይቀበሉም። ይሄ እንድታውቁ ፈልጋለሁ። ገባችሁ? ስለዚህ የትላንት የመጣችዋ በደንብ ውሸት እንደሆነ audience ኦች ታውቃላችሁ። ሌላ ደግሞ ማለት የምፈልገው ትላንትና ፉአድ መጥቶ ነበረ። ወንድ ስለሆንኩኝ እንዴት ነው ወንድ ስለሆንኩኝ እኔ ሰው አይሰማኝም፣ ሰው ለእኔ አይራራልኝም እያለ ነበረ ማለት ነው። እዚህ ጋር ፉአድ እም ፍቅርም እንድትሰሙልኝ የምፈልገው ምንድነው ታውቃላችሁ? መጀመሪያ ማውራት የምፈልገው ባለፈው ስለ ፉአድ ስለ filter ኡ አውርቼ ነበረ። እዚህ ጋር እኛ audience ኦች ወይም ደግሞ እኛ ትንንሽ YouTuber ኦች አስተያየት መስጠት ስላለብን ነው። ገባችሁ አይደለ? አንድ ትልቅ YouTuber ኦች የሆነ ነገር ሲሰሩ በእነሱ አስተያየት እንሰጣለን፣ ይሰሙናል፣ ያስተካክላሉ። ገባችሁ? ባለፈው ካሜራ እንደዚህ ጥሩ አልነበረም፣ እንደዚህ filter በዝቶበታል፣ ከንፈርን ላይ ቀይ ያረገ ብዬ ያወራሁት እኔ እውነት ከማውራት ወደኋላ አልልም። ትናንትና ደግሞ አስተካክሎ መጣ። አያችሁት አይደለ? ሰው የሆነ ነገርን አስተያየት መናገር አለባችሁ። አስተያየቱን ደብቃችሁ ሁሌ አንድ አይነት ሆኖ እንዲመጣ አትጠብቁ ማለት ነው። ከዛ እንግዲህ ትናንትና ያወራው እንግዲህ እዚህ ጋር ፉአድ አንተ ወንድ ስለሆንክ ወይም ደግሞ ፍቅር ሴት ስለሆነች አይደለም፣ ገባ አይደለ? ምክንያቱም እውነት የሚፈርዱ ሰዎች አሉ፣ ወይም ደግሞ ሴት ስለሆነች በሴት ጎን የሚቆም አይደለም ያለው ማለት ነው። እኔ የእውነት ለመናገር እኔ እናቴ ወልዳኝ ማለት ነው። አሁን 9 ወር ተሸከመችኝ ልበል፣ so ወለደችኝ፣ እሺ ጥላኝ ሄደች፣ በቃ ማለት እንደወለደችኝ አስቀመጠች ልበል እኔን ማለት ነው። አንድ ሰው አንስቶ እኔን ካላሳደገኝ፣ አንድ ሰው አንስቶ እኔን ካላንከባከበኝ፣ አንድ ሰው አንስቶ እስካወራ ድረስ እስክራመድ ድረስ ካላንከባከበኝ እኔ እኖራለሁ በህይወት? እስቲ ጥያቄው ለ commentator ኦች ናቸው፣ ለእናንተ ማለት ነው። መልሱልኝ እሱን ማለት ነው። እናቷ ቤትም እናቴ እሷ እናቷ ቤትም አስቀመጠች፣ ዘመድ ቤትም አስቀመጠች። እኔን ወልዳኝ ልክ እንደወለደችኝ በሳምንትም ሆነ ሳምንትም ልስጣችሁ፣ በወለደችኝ በሳምንትም ልበል ወይም ደግሞ በወለደች በ3 ቀንም በ4 ቀንም ልበል፣ እኔን ካስቀመጠችኝ እኔ በነፍስ እኖራለሁ ወይስ? እስቲ ንገሩ፣ መልሱልኝ እሱን ማለት ነው። ሰው አንስቶ እኔን ካላሳደገኝ እኖራለሁ በነፍስ? እሱን መልሱልኝ ማለት ነው። ለፍቅር የምትፈርዱ ወይም ደግሞ እንዴት ልበላችሁ፣ እሱን መልሱልኝ፣ እንድትመልሱልኝ እፈልጋለሁ። ምክንያቱም ፍቅር ወለደች እንጂ አላሳደገችም። ወልዳ ቁጭ አረገች እንጂ ልጇን ዞር ብላ አላየችም። ገባችሁ? ስለዚህ እዚህ ጋር እናት እናት ናት፣ እናውቃለን። So 9 ወር ወልዳለች። እኛ ምንድን ነው የምንለው? 9 ወር ወልዳ 2 ዓመት አጥብታኝ ነው የምንለው ስናወራ ራሱ ማለት ነው። የኔ እናቴ እኔን ስታሳድገኝ 2 ዓመት አጥብታኝ፣ ልብስ ሳይኖር የእሷን ልብስ ቀዳ ሰፍታ ገበያ ተሸክማኝ አሳድገኛለች አይደል እንዴ? እሷ ሳትበላ እኔን እያበላችኝ አይደል? ቢያንስ 10 ዓመትም ሆናችሁ 15 ዓመትም ሆናችሁ አሳድጋችሁ እራሳችሁ አቅመ አዳም ስትደርሱ ድረስ፣ አቅማችሁ ስራ ስትሰሩ ድረስ ታደርሳለች እናታችሁ። ፍቅር ግን ወለደች እንጂ ዞር ብላ አላየቻትም ሕፃኗን። ስለዚህ ሕፃኗ ለፉአድ እናት እንጂ ለፍቅር አትገባም። ገባችሁ? እናት ናት። So ልጇን መቼም አይከለክሏትም። ገባችሁ? ነገር ግን እንደ እናት ሆና ያሳደገች ሕፃኗን። ስለዚህ አሁን ሄደሽ ውሰጂ ለፍቅር ነው የሚገባት ምናምን አትበሉ፣ አትፍረዱ፣ አትፍረዱ። እግዚአብሔር ነው የምላችሁ። እንደ ራሳችሁ እዩ። እኔ ብሆን ምን አደርጋለሁ? እናቴ እኔን በልጅነቴ እንደዚህ ጥላኝ ብትሄድ፣ እንደወለደችኝ ጥላኝ ብትሄድ፣ የሌላ እናት እኔን አንስታ ባታሳድገኝ ኖሮ እኔ በህይወት እኖራለሁ አልኖርም የሚለውን አስቡ፣ አውሩ። ማለት ጭንቅላታችሁ ላይ ተገንዘቡ። ምክንያቱም አንድ ሰው ሳያስብ አያወራም። እኛ ሰው የሆነው እኮ ከእንስሳ የተሻልነው እኮ ተገንዝበን ስለምናወራ ነው፣ ማስተዋል ስላለብን ነው። እንዴ እንዴት ነው የምታስቡት? እንዴ ፍቅር እኮ ወለደች፣ በቃ አለቀ አይደል እንዴ? አላጠበቻት፣ አንድ ቀን ካኳን እንኳን አልቀየረች። ወልዳስ በቃ አለቀ። ወደ ሚዲያ መጣች፣ ከዛስ ወደ አዲስ አበባ መጣች። So አስቡት እስቲ አመት ከ4 ወር ልጅ ማለት እኮ እስካሁን እየጠባ ነው። ገና ሕፃን ልጅ ነው፣ አፍ ያልፈታ ልጅ ነው። አስባችሁታል? ምን አይነት አስተሳሰብ ነው? እኔ እንጃ አላውቅም። ሴት ልጅ የተባልነው እኮ ሴት ልጅ እኮ ብልሃት ናት የተባልነው እኮ ሳንወልድ ራሱ የልጅ ህመም ስለሚሰማን ነው፣ እናትነት ስለሚሰማን ነው። ስለዚህ ሴት የሆነው በጣም እኔ እንጃ አላውቅም። እና ሴት የሆናችሁ ናችሁ አብዛኞቻችሁ የምትፈርዱት ማለት ነው። ስለዚህ አትፍረዱ፣ መጀመሪያ እወቁ። መጀመሪያ ላይ እኔ ብሆንስ በሉ፣ እኔስ ልጅ ወልጄ እንደዚህ ባድርግስ በሉ። አትፍረዱ። Comment እንድጽፉ አልፈልግም እኔ ቤት ማለት ነው። መጀመሪያ አስተውላችሁ እንድጽፉልኝ ነው የምፈልገው። እኔ ብሆን እንደዚህ አደርጋለሁ ብላችሁ ጻፉልኝ እሺ።